ዝግጅታችን ኢትዮጵያ ሶማሌ የጸጥታ ሁኔታ ዛሬ ላይ ምን ይገኛል የሚለውና ሌሎች ርዕሰ ጉዳዮችን ይዘናል። ከእኔ ጋር ምላቸው ኤርሚያስ መረጃዎችን ያደርሱኛል። ዝግጅቱን በመምራት አብሬያችሁ ቆያለሁ። ኢትዮጵያ የሶማሌ የጸጥታ ሁኔታ ዛሬ ምን ይገኛል እየተወልና ኤርሚያስ ምን እንዳሳሰበ ሁኔታ መጀመሪያ መረጃ
የኢትዮጵያን የጸጥታ ስጋትና የህልውና ጥያቄ የሚወስን ሁኔታ እየፈጠረ ነው። በዚህ መሰረት ትኩረታችን ያደረግነው በዛ ምክንያትም ምናልባትም ቀጣይ ጊዜያቶችም የዚህ የኢትዮ ሶማሌ ጉዳይ ተከታታይ ነገሮች ይኖራሉ። እንዳልሽው እኔ ከሰበሰብኳቸው መረጃዎች አራት አምስት ነጥቦችን ማንሳት እፈልጋለሁ። አንደኛው ዛሬ ያለው አዲስ ሁኔታ መከላከያ፣ ፌዴራል ፖሊስና ልዩ ኃይል የተውጣጣ ኮማንድ ፖስት ተቋቁሟል። ኃላፊው የደቡብ ምስራቅ ዕዝ ዋና አዛዥ ሜጀር ጀነራል በላይ ስዩም የሚባሉት ናቸው። እንግዲህ ምንድን ነው የሆነው? በእነዚህ ሶስት ኃይሎች በመከላከያ ሰራዊት እዝ ስር እንዲሆኑ ነው የተደረገው። እንግዲህ በኋላ ልናገርበት እንችላለን። ይሄ ያህል ያመጣል የሚለው ወደዚህ ገባን በኋላ አዲስ ስታንዳርድ breaking news አውጥቷል። እሱ ብትያድ ይመስለኛል። ስታንዳርድ ያወጣው ምንድን ነው? Ethiopian Federal Defense Force to disarm controversial ልዩ ፖሊስ ነው። እንግዲህ ልዩ ፖሊስ disarm አድርገዋል የሚል breaking news ሰጥቷል። ይሄም አዲስ ነገር ነው። እንግዲህ disarm መሆኑን ታጎ ኮማንድ ፖስቱ ቢያው የተወሰነ ክፍሉ ገብቷል ነው የሚለው። እንደ አንድ መሆኑ ትልቅ ዜና ትልቅ ነገር ነው። ሰው ሁለተኛ ያገኘነው መረጃ መረጃዎች ይሰባሰቡ ነውና የዚህ የኢትዮ ሶማሌ ተወላጆች የሌላ ብሔረሰብ ተወላጅ ሆነው ወንድም እናቶቻቸውን ለመታደግ ያደረጉ ያሉትን ጥንቅቅ በጣም ጥሩ እንደሆነ፣ ማለት ህዝቡ እየታደገ ያለው የኢትዮ ሶማሌ ተወላጆች መሆናቸው እና ህዝብ ያለው ግንኙነት በጣም ጥሩ መሆኑን፣ በወቅቱ ጊዜ ድብሮ በማስቀመጥ ቤተክርስቲያን እንዳይቃጠሉ በማድረግ የንግድ ቢዝነስ ተቋማት እንዳይዘረፉ የኢትዮ ሶማሌዎች ሌላውን ብሔረሰብ መጠበቅ ስራ ሲሰሩ ነበር ነው። ከከተማ በኋላም መጠለያ የሚገኙ ሰዎች ኢትዮጵያውያን ውሃ፣ ወተት፣ ዱቄት፣ ዘይት፣ ስኳር፣ እንጨት፣ መኪና ባይሱዙ እየወሰዱ ሲዘርፏቸው በስሙ እየጠቀሱ ሌላው ኢትዮጵያዊ ሲዘርፍ የነበረበት ነው። በኢትዮ ሶማሌና ሌላው አካባቢ ያለ ግንኙነቶች መኖራቸውን የሚያሳዩ መረጃዎች እየወጡ ነው። ሶስተኛው አሁን ደህንነት ይተሳሉ መፈናቀሉ አሁን የቀጠለ መሆኑና ተሻጋሪ መሆኑ ነው። ከ2,000 በላይ ባህር ዳር ከተማ ተፈናቅለው ይገኛሉ። እነዚህ እንግዲህ አስተያየት ሲሰጡ የሚቻለው ከታጠረቁ የኢትዮ ሶማሌ ተወላጆች ናቸው ነው። ይህ በጣም ጥሩ ነገር ስለሆነ ያገኙት። ጅግም ከ20,000 በላይ ተፈናቃይ ወጣና በእምነት ተቋማት እንደሚገኙ፣ ገባሳ በተሰኘው ወታደራዊ ካምፕ ከ2,000 በላይ እንደሚገኙ እየጠረቡ መሰረት። በአራተኛ አሁን እጅግ አሳሳቢ የሆኑ ሰብአዊ ቀውሶች መኖራቸው ነው። የምግብ የውሃ ችግሮች ላይ በብለዋል። የሕክምና ቁሳቁሶችና መድኃኒቶች ከፍተኛ እጥረት አለ። በደቂቀ መስቀልና ጨጫቃ ስጋታቸውን እየገለጹ ነው። ኢንተርኔት የመሳሰሉት አገልግሎቶች ይሁን በመጨረሻ እና አንደኛውን ምናልባት በኋላም በመፍትሄ ማንሳት የምፈልገው በርካታ የተሳሳቱ ወሬዎች በመንዛት ላይ ናቸው። ኢየሱስ በአንድ በኩል ትጥቅ ማስፈታት ሊካሄድ ነው የሚል፣ በሌላ በኩል መጤፍና ገኞች አካባቢያችን ይጡ አዛ ጨርሳችኋል የሚል፣ በተለይ ደግሞ እነዚህ ሁሉ ነገሮች የሚመጣው ሶማሌ ቋንቋ የሚተላለፉ ብሔራዊ ቴሌቪዥን ከሆነ ለውጥ ያለው ሆኖ ምናምን የሚል የግልጽ መሆኑ የተነሳ ነው። ስለዚህ ያሉ አዳዲስ ሁኔታዎች እነዚህ ናቸው። በኋላ መፍትሄዎቹና መደግ ላይ ይመለሳሉ።
መረጃውን አድርሰናል። ዛሬ ነው የተረጋጋ ሁኔታ ነው ከጫካ ወደ የሚሰዱ ዜጎች አሁን እና እዛ ላይ ፓስፖርት መግባታቸው ከጀርባቸው ደግሞ ሌሎች ደስ እየተጓዙ ያሉ ሌሎች ጓደኞቻቸው ነው በአካባቢ ያለው የሰብአዊ ቀውስ አብይ ተባባሰ መምጣቱን ቤተክርስቲያን ጥለው የሚገኙ ዜጎች እስካሁን ጽዳት ለመግኘትና ሌሎች ተያያዥ ጉዳዮችን የሚያስከትል መረጃ እና እናንተስ የኢትዮጵያ ሶማሌ ክልል የጸጥታ ሁኔታ እንዴት አገኛችሁት? ናቸው?
እንግዲህ መረጃዎች በተለያዩ ደረጃዎች ይወጣሉ። የሶማሌ የጸጥታ ሁኔታ በምን ደረጃ ላይ እንዳለ፣ የተፈናቀሉት እንዲሁም የተሰጠ ያለው እርዳታ ግልጽ የሆነ መረጃ በፌዴራል በኩል ለሕዝብ እየተሰጠ አይደለም እና አሁን ኤርሚያስ ዝርዝር የገለጻቸው ነገሮች በተለይ ኮማንድ ፖስት መቋቋሙ፣ ትጥቅ ማስፈታት ደግሞ እንደገና በሌላ ተቃራኒው የተፈጸመ የሚባለው የእርዳታ መረጃ እንዳለ የሚያሳየው እና ቀደም ሲል ኮማንድ ፖስት ተቋቁሟል ሲባል ከመከላከያ፣ ከፌዴራል ፖሊስና ከሶማሌ ክልል ልዩ ኃይል ጭምር ነው ይላል። ይህንን በዋና አዛዥነት የሚመሩት ደግሞ በደቡብ ምስራቅ ዋና እዝ ዋና አዛዥ ሜጀር ጀነራል በላይ ስዩም ናቸው። ስለዚህ በመከላከያ ስር ሆኖ ይሄ ኮማንድ ፖስት የተቋቋመው በፌዴራል መንግስት ነው፣ በክልሉ መንግስት በኃይል የተሰጣቸው ሁለቱም ስልጣን ላይ የትኛው እንደሆነ ግልጽ አይደለም እና በተፈናቃዮች ያለባቸው ሰዎች እንዳሉ በርካታ የሆነ ሮሮና ጩኸት እየተሰማ ቢሆንም በሌላ በኩል ደግሞ በፌዴራል መንግስት ከ80 ሚሊዮን ብር በላይ የሚበልጥ እርዳታ መጓጓዝ ጀምሯል፣ መሰጠት ጀምሯል እየተባለ ሳለ አጠቃላይ ሁኔታውን በሚመለከት ግልጽ መረጃ የለም እና ለምሳሌ ኮማንድ ፖስት ለማቋቋም የጸጥታ ችግሩ እንዲህ አጠቃላይ ዝርዝሩ ለዚህ ለኮማንድ ፖስት መፍጠር ምክንያት የሆኑ ጉዳዮች ምንድን ናቸው? በዝርዝር ዕለት ዕለት ህዝቡ መረጃ ማግኘት የምትለው የሚባል information ካለ በሀገሪቱ ስሙ። ነገር ግን በአጠቃላይ የሶማሌን የጸጥታ ሁኔታ የእርዳታ አሰጣጥ ሁኔታ የችግሩ ስፋት በምን ደረጃ ላይ እንዳለ ዕለት ዕለት ያለውን ክልሉን በሚመለከት መረጃ ይሰጣል። ግልጽ ያልሆነበት ደግሞ ምክንያት እንግዲህ ምን እንደሆነ ለመገመት አስቸጋሪ ነው። ግን ከህግና በተለይ ህገ መንግስቱ ከሚለው የፌዴራል ስርዓት አወቃቀር ጋር የተያያዙ ችግሮች ያሉ ይመስለኛል። እስካሁን ድረስ ደግሞ እንደገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ ሶማሊያን በሚመለከት፣ የኢትዮጵያ ሶማሊያን በሚመለከት ማለት ነው፣ ምንም አይነት ዝርዝር ማብራሪያ አልሰጡም። የሚመለከታቸው በስራ ላይ ያሉ ባለስልጣናትም ለህዝቡ መረጃ አልሰጡም። ስለዚህ እዚህ አካባቢ የኮማንድ ፖስት መቋቋሙ ትክክል ነው፣ ኮማንድ ፖስቱ መቋቋሙ ችግሩን ያባብሳል፣ ትጥቅ ማስፈታት ምን ያህል ህጋዊ ስለሆነና በህጉ መሰረት የተቋቋመ ስለሆነ ልዩ ኃይሉ በወንጀለኛነት የሚፈረጅ ቢሆንም ይሄን ያህል ወደ ማስፈታት እርምጃ ለመሄድ ምክንያቶች በዝርዝር መቅረብ አለባቸው እና እንዲህ አይነት ዝም ብሎ impose የሚደረግ ወይም ደግሞ ዝም ብሎ በእርምጃ ደረጃ የሚካሄድ ከሆነ ምናልባት ችግሩ እንዳይባባስና የሶማሌ ክልል የስጋት ቀጠና ወይም ደግሞ የጸጥታ የሌለበት አካባቢ ሆኖ ለኢትዮጵያ ሳይሆን ለአካባቢው ለምስራቅ አፍሪካ ሁሉ ችግር እንዳይሆን ስጋቶች አሉ። በተለይ አሁን ሀገሪቱ መረጋጋት ያለባት ወደ ዲሞክራሲ ሽግግር ለመሄድ ሰላም ያስፈልጋል። ህብረተሰቡ ትልቅ ተስፋ በሰነቀበት ሁኔታ ይህ ችግር መፈጠሩ ትልቅ ራስ ምታት ነውና በየዕለቱ መረጃ ለህዝብ እየሰጡ የሚያስፈልገውን መረጃ ህግን መሰረት በማድረግ ተፈጻሚ ካልሆነ የበለጠ ውጥንቅጥና የበለጠ ችግር እንዳይፈጠር የሚያሳስብ ጉዳይ ነው። በቅርብ አሁን የኢህአዴግ ስራ አስፈጻሚ ስብሰባ እንደሚገባ ተነግሯል። ለሚመለከታቸው የስራ አስፈጻሚ አባላት ጥሪ ቀርቦላቸው ከተለያዩ አካባቢዎች ወደ አዲስ አበባ እየሄዱ እንደሆነ እየሰማን ነው። ከዚያ ባሻገር የኢህአዴግ ደግሞ ጉባኤ አለ፣ ዓመታዊ ጉባኤ ብሔር ድርጅቶች ስብሰባ ካደረጉ በኋላ የየራሳቸውን አጀንዳ ይዘው ይመጣሉ። በሌሎች አካባቢዎች ደግሞ ኦሪዮን ጋዜጣ አሁን የወጣ መረጃ አለ። በሱ በኩል ደግሞ ክልሎች ልዩ ልዩ የራሳቸውን አጀንዳ እየያዙ ወደፊት አገሪቱ ሊያስቸግር የሚፈጥር ነገር ይዘው የሚመጡት ነገር አለ እየተባለ ነው። የክልሉ ሚሊሻዎችና የጸጥታ ኃይሎችን የማሰልጠን ለብቻ የራሳቸውን ዝግጅት የማድረግ መፈራ እንዳለ እየተነገረ ነው። አጠቃላይ ሁኔታ ነው። ህዝብ መረጃ ማግኘት መብት ስላለው ወደፊት ሰላሙን አረጋግጦ ህዝቡ የሰነቀውን ተስፋውን ለማድረግ ለፌዴራል መንግስቱ መረጃ ቢሰጥ ጥሩ ነው። ምክንያቱም ውዥንብሮች እየበዙ ነው። አሁን ከጠቅላይ ሚኒስትሩ ጋር በተያያዘ የተለያየ ውዥንብሮች እየተነዙ ነው ያሉት። እሳቸው ሳይሰሩ እንደሆነ በተለያየ ምክንያት የሚነሱ ነገሮች አሉ። በሌላ በኩል ደግሞ ሶስት አራት አይነት አንድ ብቻ አይደለም፣ ከደህንነታቸው ጋር ጭምር ሁሉ ችግር እንዳለ ሰው እየፈጠርም የሚመስለውን ነገር እየገመተ ይናገራል። ህዝቡ በዚህ መሀል ይረብሻል የሚል በጣም secretive ከሆነና ለመግለጫ ካለመስጠት የሚመጣ ችግር ስለሆነ ፌዴራል መንግስቱ ይህን ጉዳይ ያስተካክል፣ ህዝቡ ተረጋግቶ ጉዳዮችን የሚከታተልበት ሁኔታ ይኖራል የሚል ሀሳብ አለኝ። አጠቃላይ ችግሩ ውስብስብ እንደሆነ ነው የሚመለከተው።
እንግዲህ ባላቸው አንተ ከሰጠኸው አስተያየት ልነሳና ምናልባት የከተማ ፈታቱ ጋር ተያይዘ ከአዲስ ምድር ላይ ያገኘው መረጃና ሌሎች ምንጮች ላይ ያገኘናቸው መረጃዎች ነበሩ። አሁን ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ላይ በወጣው መረጃ መሰረት የሀገር መከላከያ ሰራዊት የወጣው መረጃ የተሳሳተ ነው ሲል አስተባብሎ የትጥቅ ማስፈታቱን ጉዳይ በተመለከተ ማለት ነው። እዚህ ላይ ማስተካከያ እንደፍዬ ወልዳ
አመሰግናለሁ ኢየሩሳሌም። እንግዲህ አሁን መጨረሻው እንኳን ማስተካከያ በራሱ መንግስትና በክልል ውስጥ ባለው ምናምን የበለጠ ያሳያል። ይህ ማለት ደግሞ የሀገሪቱ ወይም የአካባቢው ችግር ወደ አላስፈላጊ ሁኔታ ይሄ ማለት ይቻላል። የተነሱ ነገሮች አሉ። በተለይ በአካባቢው የተፈናቀሉ ህዝቦች የቀን ከቀን ምግብና እርዳታ አለማግኘት ችግር ዋነኛው ነው። ምክንያቱም በህይወት መኖር ነው የሚሰጠው ነገር። ከዛ ውጪ የተፈናቀሉ ህዝቦች አካባቢ በአፋ 80 ሚሊዮን ብር የሚያወጣ ድጋፍ ወደ ክልሉ እንዲንቀሳቀስ ተደርጓል። ግን አንዳንድ አካባቢዎች በተፈጥሮ ካላቸው አቀማመጥ አንጻር ቶሎ እርዳታ ለማግኘት የሚችሉ አይደሉም። ለምሳሌ ደጋቡርን ማንሳት ይቻላል። በአብዛኛው በኮንቮይ ነው እንቅስቃሴዎች የሚደረጉት ወደ ከተማ እንኳን እዚህ መፈናቀልና ችግር ተፈጥሮ ማለት ነው። ስለዚህ ዋነኛው አሳሳቢ ነገር የተፈናቃዮቹ ጉዳይና የሰላም ማጣቱ ይሆናል። ለምን ተስፋ ነቆች ለምሳሌ የልዩ ኃይል ብለን አንስተናል። ይሄ ልዩ ኃይል ከስራ ውጭ እንቅስቃሴዎች መደረግ አለበት። ምክንያቱም በሌላ አካል ይታዘዝ በኃይል ነው። ያው ፍላጎቶችና ሲቆሙ ሁሉ የሚቀይረው ወደ ወንጀለኝነት ነው። ያ ወንጀለኛ ሲሆን ደግሞ ክልሉ ላይ ሰላም መረጋጋት እንዳይመጣ ትልቅ ድንቃ ይፈጥራል። ከዚህ አንጻር በአካባቢው የህገወጥ መሳሪያ ዝውውሮች እንዳሉ ይነገራል። ኮንትሮባንድ ንግዶች እንዳሉ፣ እነዚህ ሁሉ ክልሉ እንዳይረጋጋ ዋነኛ ምክንያት ሊሆኑ ይችላሉ። ምክንያቱም በህገወጥ መንገድ የሚንቀሳቀሱ ኃይሎች በበዙ ቁጥር ቀጣናውን አሸባሪዎች ማድረግ እነ አልሸባብና ሌሎች አይሲስን ጨምሮ የመጠቀም ዕድል ሊኖር ስለሚችል ትኩረት የሚያሻው ክልል ነው የሚሆነው። ምክንያቱም የሶማሌ ክልል እንዲሁ በቀላሉ ሰላምና መረጋጋት ይመጣል ተብሎ አይታሰብም ካለው አቀማመጥ አንጻር። ስለዚህ እዚያ ትኩረት መደረግ እንዳለበትና እኛም ጨምሮ ሚዲያውም ሌላው መንግስት አካል ይህን ለማረጋጋት ትልቅ ኃላፊነት ያለበት ነው የሚመስለኝ። ምክንያቱም በዚህ የመጣው ችግር ለሌሎች ክልሎች ብቻ ሳይሆን ለሀገሪቱ ሀገርና ጸጥታ አደጋ ሊፈጥር ይችላል የሚል አስተያየት ነው ያለኝ።
ክያው ይቁም እንጂ ያ ሰው ውስጥ የምንጠቀሰው ጠቀስ አድርገህ እንዳለ ሆኖ ለምሳሌ ባንኮች ወድመዋል፣ ቤተክርስቲያን ተቃጥለዋል፣ ዜጎች ከቀያቸው እንዲፈናቀሉ ተደርገዋል፣ ንብረታቸው ተዘርፏል ማለት ነው። አሁን እንደዚህ አይነት ነገሮች ወደ የተለያዩ አካባቢዎች ፈጽመው በዚህ ማለት ነው እና ንብረቱ ተካታች መሆኑን የመስማት ሁኔታ አለ። ከዛ አኳያ ምን ነው የምጠብቀው መፍትሄውን አብረን ብናነሳ።
ቅድም እንዳልኩት ይሄ አንድ ጎላ የወጣው ነገር የተሳሳቱ ወሬዎችና መረጃዎች መነዛታቸው ይሄ ቅድሚያ የሚሰጠው ነገር ነው። ቅድም አዲስ ስታንዳርድ ቃል ቃል ያቡት አዲስ ስታንዳርድ breaking ላይ አሁን Ethiopian Federal Defense Force to disarm controversial ልዩ ፖሊስ ሲል አሁን ከሰዓታት በፊት የተጻፈ ነው። አንድ ደግሞ እንዳልኩ ኢትዮጵያ EC ላይ ስንሄድ የሀገር መከላከያ ሰራዊት የኢትዮጵያ ሶማሌ ክልል ልዩ ኃይሉ ትጥቅ ያስፈታ ነው በሚል እየተናፈሰ ያለው ወሬ ሐሰት ነው ሲል የሀገር መከላከያ ሚኒስቴር ገለጸ ነው። ስለዚህ አንዱ ትልቁ ነገር የሐሰት መረጃዎች እየተረጩ ነው፣ እየተረጩ ነው፣ information ኖች እየተረጩ ነው ያሉት። ለዚህ ቅድሚያ መሰጠት አለበት ብዬ ነው የማስበው። እንዴት ነው መረጃዎች የሚፈሱት? ቅድም ያልኩሽ ትጥቅ ማስፈታት፣ ይሄ መጤዎች ከአካባቢያችን ይውጡ የሚል ስብከቶች ኖሯቸው በዋናነት ደግሞ የሶማሊኛ ቋንቋ የሚተላለፉ ብሔራዊ ቴሌቪዥን የሚያስተላልፈው ነገር ያለ እና በመፍትሄ ደረጃ የማነሳው የጠቅላይ ሚኒስትሩ ወይም በዶክተር አብይ የሚመራው መንግስት አንድ ነገር ያደርግ ጥሩ ይመስለኛል። ይኸው ምንድን ነው? ከልምድ በመነሳት እኔ በነገራችን ላይ እዚህ ሀገር ስመጣ ለስምንት ስልጠና የወሰድኩ free ነበር ሎዳ እዚህ አሜሪካን ሀገር ምን የሚላቸው በአማርኛ ምን አላውቅም፣ ግን situation room ይባላል አለች። Situation room በጣም ትልቅ ይሄ disaster recovery የሚያደርጉት አንዱ በ situation room ነው። Situation room ማለት የአደጋው ጊዜ የሚመለከታቸው መስሪያ ቤቶች በሙሉ ተወካዮቻቸውን ይልካሉ እና አንድ በሆነ አዳራሽ ውስጥ ወይም የሆነ ውስጥ በዚህ በአራት ማዕዘን መልኩ ይቀመጣሉ። Situation room ውስጥ እዛ ውስጥ ለምሳሌ የቀይ መስቀል ወይ የጨረቃ ተወካዮች፣ የአንስኮ ይሄ አደጋና ዝግጁ እዚህ ፊማ ተወካዮች፣ የፖሊስ ተወካዮች፣ የወታደር ተወካዮች፣ የጤና ጥበቃ ሚኒስቴር፣ የ NGO ተወካዮች በጎ ፈቃደኛ እዛ ሀገር እንትን ነው በጎ ፈቃደኞች ይደረደሩና ቢያንስ ቢያንስ ይሄ situation room እስከ 200 ሰው አካባቢ ይይዛል። እዛ ይቀመጣሉ። 50 ስልኮች አሉ። እነዛ ስልኮች በአንድ በኩል መረጃ ነው የሚቀበሉት። ምሳሌ የሚመጣ ጤና የሚመጣ ሊታይ የሚመጣ መረጃ ይቀበላሉ። ያን ተቀብለው ቶሎ መረጃዎቹ የሚያስተላልፉት። ፊማ ይህንን situation room ሲያቋቁም በየሰዓቱ በየአንድ ሰዓቱ እየወጣ መረጃ ይሰጣል። በየአንድ ሰዓቱ 1 ሰዓት፣ 2 ሰዓት፣ 3 ሰዓት፣ 4 ሰዓት፣ 24 ሰዓት ሙሉ መግለጫ ይሰጣል። የሚዲያ ተወካዮችም እዚህ የሚያባሎች ሲኤንኤን አባል ነው፣ ሌሎቹም አባል ይሆናሉ። ያ ማለት ምንድን ነው የሚፈጥረው? መረጃዎች አሁን በምናየው መልኩ የተሳሳቱ ወሬዎች እንዳይኖሩ ያደርጋል። ህዝቡ እየወለ መረጃዎቹ እንዲሰጥ ያደርጋል። ስለዚህ የመጀመሪያ መፍትሄ ነው የማስበው በአማርኛ situation room ማቋቋም ይሄን መንግስትም ከተሳሳቱ ወሬዎችና ከሚነዙ ነገሮች ያድነዋል ብዬ ነው የማስበው። ይህን ማድረግ ከባድ አይደለም። ያለው ሰው ሰዎች አንድ ላይ situation room መፍጠር ነው። ስለዚህ አንደኛው መፍትሄ ነው። ሁለተኛው መፍትሄ አሁን ለምሳሌ spokesperson ኑ ቃል አቀባዩ የነሱ የመንግስት ቃል አቀባይ ሊሆን ይችላል። የ situation room አባል ሊሆን የ situation room አባልና ፖሊስ ያቀበለው መረጃ ይወስዳል፣ ከወታደር ተቀብሎ ይወስዳል፣ ከ NGO ያቀበለው ይሄን ያህል ዜጋ ቀብለናል፣ ይሄን ያህል ውሃ ቀብለናል፣ ይሄን ያህል ሰዎች አድርገናል፣ ፖሊስ ነው የሚሉትም እዛ ይልካሉ። በጣም ትልቅ ስራ የሚሰሩት እነ በባ ምን ነው አልቦት የሚያወጡት ናቸው። Emergency ስለሆነ ይቀመጣሉ፣ ከሀሳብ ነው የሚቀበሉት information ሁሉ ያደርጋል። ስለዚህ የ communication ጽሕፈት ቤት ስራው ያሉትን መረጃዎች አጣቅሮ ለሚዲያዎቹ መልስ መስጠት ነው ማለት ነው።
የሚያሳውን የመጣው ሀሳብ በጣም ጥሩ ሀሳብ ይመስለኛል የሚጠቀሙት ከሆነ። ግን ችግሩ መረጃውን የማግኘትና መረጃውን የማጣት ሳይሆን መረጃውን ለመግለጽ ፍላጎት ያለመኖር። አሁን የምትለውን situation room ወይም እነዚህ አካላት የተሳተፉበት መረጃ አሰባስቦ በየዕለቱ በየዕለቱ ለህዝብ መረጃ የማድረስ ፍላጎት መኖሩ በየሰዓቱ እና ይሄ አይነት ነገር ቢሆን አሁን ያለውን ውዥንብር ያጠፋዋል። ትክክል ነው። እነዚህ መፍትሄ ነው። መንግስትን መረጃ እጥረት አይደለም ያለበት።
መረጃውን ለህዝብ መግለጽ ችግር ያለበት secret መሆን፣ ሚስጥራዊ መሆን፣ በተለይ አፍሪካ መንግስታት ችግራቸው ይሄ ነው። አሁን ህዝቡ ተስፋ ያደረገው መንግስት በተለይ ዶክተር አብይ አንድ ትልቅ ለውጥ ያደርጉበት የሚገባ የጀመሩት ለውጥ ወደ ላቀ ደረጃ እንዲደርስና ህብረተሰቡ በገመታቸው መጠን እንዲያገኛቸው እንደዚህ አይነት ያላቸው መረጃ ይፋ እያደረጉ ነው። ራሳቸው እኮ ከጋዜጠኞች ርቀዋል። በዕለት ባይሆን እንኳን በየሳምንቱ briefing መስጠት የሚችልበት ሁኔታ አለ። በተለይ በጣም ወሳኝና አንገብጋቢ ጉዳዮች ሲኖሩ እስካሁን ድረስ ጋዜጣዊ መግለጫ በየትኛውም ጊዜ ስልጣን ከያዙ ወዲህ ሰጥተው አያውቁም። እንዲህ አይነት ነገር ለምን አይበረቱም? ለምንድን ነው አጠገባቸው ያሉ አማካሪዎች ውስጥ ይሄ ነገር እንዳያደርጉ የማያደርጓቸው? ኮሚኒኬሽን ጽሕፈት ቤት ታውቋል አሰራሩ። መንግስት ይሄ ነገር ካላለ በስተቀር በራሱ ጊዜ እና አደራጅቶ የራሴ ስራ ነው ብሎ ነፃ በሆነ መንገድ መረጃ ለህዝብ ይሰጣል። አሁን ያው ነው፣ እንደውም እየባሰበት መጣ ይመስለኛል። እና ይሄ ነገር የተቋም የአደረጃጀት ችግር ያለመኖር ብቻ ሳይሆን መንግስት ግልጽ ነው ወይ በዚህ ደረጃ?
እዚህ ላይ ምን ጨምር ነበር ነበር፣ ልክ እንደ አንድ ሀገር ጠቅላይ ሚኒስትር ከዚህ በፊት የምናውቀው አንድ መንግስት ኮሚኒኬሽን ቢሮ ነበርና በየጊዜው ለሀገር ውስጥና ለውጭ ጋዜጠኞች በወቅታዊ ጉዳይ ላይ ሚኒስትሩ መግለጫ ይሰጣሉ ሲባል እንዲያው በድሮ ቀደም ባሉት ጊዜያቶች ለአቶ መለስ ሲቀርብ የነበረው ጥያቄ ቀደም ተጽፎ ነበር ለጋዜጠኞች ይመጡና የሚጠይቋቸው የሚባልበት ነገር መጨረሻ አካባቢ ነው ጋዜጠኞች ራሳቸው እንግዲህ ፈቃድ የሰጠውና ይህ ሁሉ አሁን ባለበት ውስጥ ባላቸው እንዳነሳው ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ከመጡ በኋላ ከየትኛውም ጋዜጠኛ ጋር ጋዜጠኛ ጋዜጠኛ ጉዳዮች ላይ ሰው አይደለም። ይሄ ደግሞ ጉዳያቸው ነው የኢትዮጵያ ሶማሌ ጉዳይ ሲነሳ ነው እንጂ በተለያዩ የሀገሪቱ ክልሎች በሚነሱ ችግሮች ላይ እንደ መረጃ መውጣት ቢችል ጠቅላይ ሚኒስትሩ ነግረውናል። እያንዳንዱ ጉዳይ ምንም ብሎ ነገር የለም። የአዲስ አስፈጻሚ ኮሚቴ ስብሰባ ሲያደርግ ያው ይፋ ነገር ጋር አለ ጊዜ በኋላ ዲፒኤም ነገሮች አይሆንም በሆነና አሁን ይህ ጉዳይ ተጽዕኖ በሀገራችን በምን ዝምታ መረጥ ፈልገው ይሄን
ምናልባት አዲሱ ጠቅላይ ሚኒስትር ከመጡ ወዲህ ምንም ያየነው ጋዜጣዊ መግለጫ የለም። ምናልባት እንደ ሌላ ድልድይ ተጠቅሞ እንዳሉት ነገር አዳዲስ ጉዳዮች ወይም እሳቸው የተሳተፉባቸው መድረኮች ልክ ከጋዜጣዊ መግለጫ ጋር በሚያያዝ መልኩ ባለጉዳዮቹን ሲያነጋግሩ ለህዝብ ማሳየት አይነት ዘዴ ያለው ይመስለኛል። ምክንያቱም እስካሁን ከጋዜጠኛ ጋር ቁጭ ብለው በማንኛውም ጉዳይ ላይ ጥያቄ ሲያደርጉ አላየንም። ይህ የእሳቸው የአቀራረብ ዘዴ ሊሆን ይችላል፣ ይህ ግምት ነው። በሌላ መልኩ ምናልባት ግምቴ ነው፣ ምናልባት መሪዎች የሚሆኑ ሌሎች አካላት በቀጥታ መረዳቸው የማይፈልጓቸው ነገሮች አሉ ይመስለኛል። ምናልባት ጠቅላይ ሚኒስትሩ ይሄ ላይወዱ ይችላሉ ብዬ ግምት ነው ሊሆን ይችላል። ምክንያቱም አላየንም፣ ወደፊት ያድርጉት አያድርጉት ጥያቄ ነው። እስካሁን በተነበ ተራ ውስጥ ግን በቀጥታ ጋዜጠኞች ያደረጉት ንግግር አላየንም። አንዳንድ መድረኮች እንደውም ጥያቄና መልስ የላቸው አብዛኛው አላቸው። ግን ለምሳሌ ለሙያ የሚቀርበኝ የኪነት ባለሙያዎች በሚናገሩበት ወቅት ንግግር አደርጉም ማብራሪያ ያለባቸው ስለሙያ ተናገሩ። ከዛ ወደ አድርጎ ወደ ጉኝት ነው የሄዱት። በሌላ መድረክ አሁን ሰሜን አሜሪካን ጨምሮ ደግሞ አንዳንድ ጥያቄዎች ሲነሱ ቀላል አድርገው የማለፍ ጥያቄውን በቀጥታ ከመመለስ ይልቅ ቀላል ያዘ ነገር አድርገው ሌላው ጉዳይ መሻገር ባልደረቦችን ታሪክ እናስታውሳለን። ጋዜጠኛ አበበ ጋር አስፈላጊ ናቸው ያላቸውን ጥያቄዎች አንስተው ነበር። በወቅቱ ጥሩ ጥሩ ጥያቄዎች ጠይቅ ካላሉትና ሌላ እሱ ጋር ግል የሚገናኙ ነገሮች አንስተው አሳስበው የማለፍ ነገር አለ። እነዚህ ነገሮች በቀጥታ ጥያቄዎች ለመመለስ ፍላጎት ካለመኖር ሊሆን ይችላል ይመስላል። እዛም ያለ አስፈላጊ ጥያቄ ቦላቸው አግባቡ ሲመልሱ አይተናል። በዋሽንግተን መጠና ያልተም የሚለው እዛ ያነጋግር ይችላል። ከዚህ አንጻር ምናልባት የአቀራረብ ዘዴያቸውን ከሌሎች መሪዎች ለመለወጥ የተጠቀሙበት ዘዴ ይመስለኛል። ይሄ በቀጥታ ከጋዜጠኛ ጋር ቀርቦ ከማውራት ይልቅ ጉዳዮቹን ንግግር ከሩባቸው ነገሮች ጋር አያይዞ የማቅረብ ነገር ታስቤያለሁ ማለት ነው።
አዎ፣ እኔ ጉዳዩን ከጠቅላይ ሚኒስትሩ አውርድ ብናየው ይሻላል ብዬ ነው የማስበው። ቅድም ያነሳሁት የ situation room ላይ ጥያቄ ላስሽ situation room ኡ ሲቋቋም የጠቅላይ ሚኒስትሩ ሚና እየቀነሰ ይሄዳል። Decentralization ነው የምታደርገው፣ ያልተማከለ ሁኔታ እንዲፈጠር ነው የምታደርገው። ስለዚህ እሳቸው በላይነት አመራር በአካል እንኳን ባይገኙ የማያገኛቸውን situation room ውስጥ ያገኘዋል። እንዳልኩት እዚህ ሀገር ስመጣ ኮሚኒኬሽን ጽሕፈት ቤት situation room ለመቋቋም ስብስበን መጣ የወሰን ምንድን ማለት ነው ከውጭ ጉዳይ ሚኒስትር ጋር አብረን መጣ ነው። ስለዚህ የዚህ የ situation room አስፈላጊነትን ምን ያህል ተረድተውታል ብዬ ስላሰብኩ ነው እንደ አንድ ምክር ሀሳብ እያነሳ ያለሁት። Situation room ምንድን ነው የሚጠቅመው? ባለፈው ቅድም እንዳነሳሁት ያልተማከለ አስተዳደር ይሆናል፣ ያልተማከለ management ይሆናል። Situation room manage ለማድረግ የግዴታ even የፌዴራል ፖሊስ ላያስፈልግ ይችላል። Situation room ውስጥ የክልሉ ፖሊስ ኃላፊ ይሆናል፣ የ situation room አካል ይሆናል፣ የልዩ ፖሊስ የሚባለው አካል ይሆናል፣ የመከላከያ ተወካይ ይኖረዋል፣ የጤና ጥበቃ ሚኒስትር ተወካይ ይኖረዋል፣ ቀይ መስቀል ተወካይ ይኖረዋል፣ ኮሚኒኬሽን ጽሕፈት ቤት ተወካይ ይኖረዋል። በሙሉ በዛ ጉዳይ ላይ ኃላፊነት አለባቸው የሚሉ የማይመለስ ጥያቄ የለም። Situation room ውስጥ ስልጠና ላይ ያየው ነገር ምንም የማይመለስ ጥያቄ ለምሳሌ አንዷ ውላ የመድኃኒት እጥረት አለብኝ እና ባለቤቴ በሊሞተው በቪዲዮ ሰየው የስኳር በሽታ ያለባቸው ሰዎች ወይም የስኳር የለባቸው ሰዎች ወይም ደግሞ ሌላ ይሄ አጣዳፊ መድኃኒት የሚፈልጉ ሰዎች ይደውሉ ይታወቃል። እዛ ክልል ላይ የተቀመጡ ሰዎች እዚህ ቦታ እዚህ አካባቢ ላይ እከሌ የሚባል ግለሰብ እንደዚህ አይነት መድኃኒት ችግር አለበት፣ እዚህ አካባቢ ላይ በውሃ እጥረት እየሞቱ ነው። Situation room ኡ decentralize ስለሚያደርገው የጠቅላይ ሚኒስትሩ መምጣት ግዴታ አያስፈልግም። አመራር ስለ ውስጥ ለውጥ ሊሉ ይችላሉ። ይሄ ኮሚኒኬሽን የ situation room ላይ ወጥቶ ጠቅላይ ሚኒስትሩ እዛ ናቸው ገብተዋል፣ በዚህ ጉዳይ ላይ ይሄን ያህል ጉዳይ ምናምን ብሎ እሳቸው ከሰው ከጨዋታ ውጪ የሚያደርግ አሰራር ነው። ይህ አሰራር ኢትዮጵያ ውስጥ ተግባራዊ መሆን አለበት ብዬ የማስበው እሷ ብቻ ሳይሆን ሌሎች ቦታዎች ላይ እንደዚህ አይነት disaster ሲመጣ እንደ አንድ experience መወሰድ አለበት ብዬ ስላሰብኩ ነው ያነሳሁት። ወደ ሌሎች ክፍቶች መምጣት አሁንም ቢሆን መከላከያ ሚኒስቴር የሰጠው መግለጫ ተገቢ ነው ብዬ አስብም። መከላከያ ሚኒስቴር የልዩ ኃይልን ከዲሳይ ማድረግ ከመሳሪያ ውጭ ማድረግ ወሳኝ ነገር እዛ አካባቢ ልዩ ኃይል መሳሪያ ይዞ መፍትሄ የሚባል ነገር አይመጣም። ቅድም ጥያቄ ነበር ፌደራል ፖሊስ፣ መከላከያ ልዩ ኃይል አንድ ላይ ኮማንድ ፖስት አቋቋም ሲባል እንዴት ነው ሶስት ዘይና የሆኑ ሰው አካላቶች እንደሚሰሩት?
በበጋ እንዲህ ሲጠይቅ የነበረው ባህሉ
በጣም ልዩ ኃይል አደራጃቸው ወጣቶች አሉ፣ ስማቸውን አቢሌ የሚያቸው ሌላውን አያግብቸው። ስለዚህ ሶስት ተለያዩ ኃይሎች አሁን በጣም ጥብቅ የሆነ የደህንነትና የመከላከያ ስራ ላይ እንዴት አብረው ይሰራሉ? የበለጠ ቀውስ ከመፍጠር የሚያድን ነገር አይደለም። እሱ ብቻ አይደለም። እኔ ሌላ recommendation አለኝ። ራሱ የዚህ ምስራቅ የደቡብ ምስራቅ እዝ ኃይል እዛ መቀመጥ አለበት ወይ? እንደ rotate ታደርጊያለሽ። ስለዚህ ማዕከላዊ ዙ መምተሽ በደቡብ ምስራቅ ዙ ተካት በሞታ ነው ይላል። ከተወታደር እስከ አዛዡ ድረስ ማለት ነው። ደግሞ ሰሜን አጥተሽ ወደ ይሄ የደቡብ ምስራቅ እዝ መተካት ምክንያቱም ኔትወርክ ነው። ኔትወርክ የምትይው ታውቃለህ የምትይው በሙሉ በአዲሌ ኔትወርክ ውስጥ አለ ከሌለ እንኳን ሆኖ ይሉታል። ስለዚህ እነዚህ ሰዎች አብሮ ማሰራት አስቸጋሪ ስለሆነ even rotation አስፈላጊ ፖለቲከኛ ሞራው ተረጅ ችግሮች ምን ናቸው ምናምን ዝርዝር አላውቅም፣ ግን rotate ማድረግ ጠቃሚ ነው ብዬ ነው የማስበው። ስለ ሁለት መቶ ነው።
እዚያው የሚያስመጣ ያሰርታል ጠቅላይ ሚኒስትሩ ሊያስፈልጉ ይችላሉ መረጃ መቀበል በኩል ነው እንዳለ ሆኖ ኢትዮጵያ እና ብዙ ችግር ያለባት ሀገራት እንደለጠኑት የተወሰኑ ጉዳዮች ይዘው መሪዎች የሚናገሩት ሳይሆን በየቀኑ አዲስ ነገር የሚወጣባት ሀገር እንደመሆኗ ጠቅላይ ሚኒስትር ዶክተር አብይ አህመድ ምናልባት በተለያዩ አጋጣሚዎች ካሉ ወቅታዊ ጉዳዮች ጋር በተገናኘ ለጋዜጠኞች ጋዜጠኛው ወደ ህብረተሰቡ ውስጥ ያሉ ችግሮች የሚቃኝና ከህብረተሰቡ የሚነሱ ጥያቄዎች በቀጥታ ከሀገር ተገናኝቶ የሚወያይበት፣ ከመንግስት የሚነሱ ችግሮች ካሉና መንግስት መፍታት ያለበት እንደ ለህብረተሰቡ የሚያቀርቡ ሌሎች መረጃዎች ካሉ የሚገናኙበት የመንገድ ነው። ቃል አቀባዩ እንዳሉ ሆኖ ግን ጠቅላይ ሚኒስትሩ አይነቱ መድረክ መፍጠር አለባቸው ነው ያላቸው። በተከታታይ የሚነሱት ችግሮች አኳያ ነው። አሁን ተደጋጋሚ ጥያቄዎች አሉ። ሰሞኑን እኛም እዚህ ውይይት ላይ ያለ የሚገቡ ጠቅላይ ሚኒስትሩ ናቸው፣ አደጋ ደርሶባቸዋል፣ ችግር ላይ ናቸው፣ እንዲህ ባላቸው ሮቶ የነበሩት ያሳቸው ችግሮች ነበሩ። ዛሬ የደገማቸው ግልጽ ለመሆን ነገር ነው። ስለዚህ ነገሮች ለማድረግ ምናልባት በየቀኑ በሚኖረው ግንኙነት ላይ ጠቅላይ ሚኒስትሩ በእንደዚህ አይነት መድረኮች ቢከሰቱ ጥሩ አይደለም ብለን አናስብም ወይ? ምናልባትም ተወልደ በይታ ሀሳብ ሰጡበት።
ቢሆን ኖሮ መልካም የሚባለው አሁን ያነሳሽው ነገር ነው። ይህን ለማድረግም ጠቅላይ ሚኒስትሩ ሳይፈልጉ ይቀራሉ ብዬ አላስብም። ዞሮ ዞሮ ችግሩ ምንድን ነው? አሁንም ኢትዮጵያ ውስጥ ሆነ በአጠቃላይ በአፍሪካ ደረጃ ያለው ችግር በዚህ በአገዛዝና በአስተዳደር መካከል ያለው ትልቁ ችግር አሁንም ማዕከላዊነት የሚባለው አሰራር በተለይ የተወሰነ ሰው ከስልጣን ላይ ከወጣ በኋላ ከበስተጀርባው ደግሞ እኔ ልምራ፣ እኔ አካሄዱን አቅጣጫ ያስይዘው የሚለው ደግሞ ኃይል በርካታ እንደሚሆን የሚያሳይ ነገር ነው። እኔነት ገና ኢህአዴግ አሁን አጠራም ሊታጠብ ራሱ ሊያጥብ ሞክሯል። አሁን በርካታ ችግሮች አሉበት ነው። ዶክተር አብይ ደግሞ እነዚህን ችግሮች ወደፊት አሻግሮ ለማየት ትናንትን በበቀልና በጠላትነት በቂም ነገሮችን ያን ያለፈውን ነገር ደብቆ ከመሄድ ይልቅ ከነስህተቱ እርስ በርስ ታመን የሚል የፍቅር መገለጫ የሆነ የራሳቸው የሚባል ዘይቤ ያላቸው ነው። በዛ ምክንያት የተለያዩ ችግር ያለባቸው ሰዎች ተቆርቋሪ አሳቢ በመምሰል በጠቅላይ ሚኒስትሩ ላይ ተጽዕኖ አሁን የሚያሳድሩ ይመስለኛል። እንግዲህ የእኔ እምነት፣ የእኔ ግምት ነው። በተለያየ ሁኔታ አሁን አሜሪካ ሀገር በነበሩበት ጊዜ በመሪነታቸው የተለያዩ ጥያቄ ሲቀርቡላቸውም ሆነ ሀሳብ ሲገልጹ ብዙ ነገር ይናገሩ ነበር። ወጣ ያለ ነገር ይናገራሉ። ችግሩን በይፋ የመናገር ድፍረት አላቸው። ይቅርታ ይጠይቃሉ። ለምሳሌ ስለ 27 ዓመት ልማት ምን እንዳልተናገሩ ሲናገሩ አሰማን ብላ አንድ ኢትዮጵያዊ ስትጠይቃቸው ምንድን ነው ያሉት? 27 ዓመት ሙሉ ቆሻሻ ነገር ነበር፣ አስፋልት ስለተሰራ ምን አይደለም ብለው እቅጩ የሚናገሩ ይላል። እንዲህ አይነት ነገር በሚናገሩበት ጊዜ አገር ቤት አሰፍስፈው ለትችትና ለውግዘት የሚገባቸው የለውም። አሁን አይደለም ጠቅላይ ሚኒስትር መለስ ዜናዊ በስልጣን ላይ በነበሩበት ጊዜ ከመሞታቸው በፊት አምባገነንና ብቸኛ ሁሉ ነገር ላይ ፈጣሪ እንኳን ነው መግለጫዎቻቸውን የሚመረምሩ ከበስተኋላ የእሳቸውን ንግግር ሳንሱ የሚያደርጉ ሰዎች ነበሩ። ጠቅላይ ሚኒስትር ሆነው በስልጣን ዘመናቸው በዛ አምባገነንነታቸው ዘመን አቶ መለስ መግለጫ ከሰጡ በኋላ ለህዝብ ከመተላለፉ በፊት አራቂ የሚያወጡ ሰዎች ነበሩ። ታስታውሳላችሁ። አቶ ገብረ አምላክ የፕሮፓጋንዳ ኃላፊ ነው የኢህአዴግ ቶሎ መለስ መግለጫ መጠና ኢትዮጵያ ቴሌቪዥን ተከታትለው በኋላ ይህን ንግግር ነው እንደዚህ የሚቀባጠር ነው። ይሄ የሰማሁት ነገር ነው የምናገረው። እዚህ የሚቀባጠር ይሄ ነገር ነው ይላል። ህዝብ ከብታል ፓርላማ ከተናገሩ በኋላ ላይ ከተናገሩ በኋላ ላይ ተላልፎ በኋላ ላይ በማታ ፕሮግራም እንዳይደገም የሚቆረጡ ነገሮች አሉ። ምንድነው በኋላ ሆነው የእሳቸውን የመሪነት ስልጣን በመሪ ሆኗል። የኢህአዴግ መሪ አይደለም፣ የኢትዮጵያ መሪ ሆኗል። ዶክተር አብይ በነፃነት መናገር መብት አላቸው። በመሪነታቸው ይዘውት የሚሄዱትን አቅጣጫ ለህዝቡ ማመላከት ይችላሉ። ስለዚህ ትልቁ ነገር ሊገጥም ይችላል። ችግር የኖረው የተቋም ያለመኖር ብቻ ሳይሆን አሁንም የተተበ ነገር እንዳለ መሰለኝ። ቅድም ብትሽዋል ጠቅላይ ሚኒስትሩ ህብረተሰቡን በተለያየ ሁኔታ ላሉባልታ ብሎ ተፈጠረው በወንድ ለመፍጠር ሀገሪቷን መረጋጋት ለመፍጠር የተለያዩ ነገሮችን በዜና መልክ የሚያወጡ ኃላፊነት ጎደላቸው ሁሉ ብዙ ተቋማት ላይ ነው። እነዚህ ሰዎች አንድ ነገር ሲፈጥሩ ግልጽነት አለመኖሩ ይጠቅማቸዋል። ህብረተሰቡ እንዳለ መረጃ በተለይ በኤሌክትሮኒካሊ የሚመጣ በህትመት ደረጃ የሚመጣ ነገር እውነት አድርጎ የመቀበል culture አለ። ገና ያልተላቀቀ እንደወረደ የምንቀበለው ነገር ነው። ስለዚህ እንዲህ አይነት ነገር ማለት ተአማኒ የሆኑ በመንግስት ደረጃ ያሉ ተቋማት ተአማኒነት ያላቸው ሚዲያዎች ይህን ነገር በተመለከተ መግለጫ እንዲሰጡ ለማድረግ ከመንግስት ኃላፊነት ከሚሰማው ወገን እንዲህ አይነት ነገር የለም ብሎ መግለጽ አለበት። መከላከያ ሚኒስቴር ትጥቅ እያስፈታሁ አይደለም፣ ልዩ ኃይሉን ትጥቅ ማስፈታት አልጀመርኩም፣ እንደውም በባብር እየሰሩ ነው፣ እንደዚህ የተነሳው ወይ ሐሰት ነው ብሏል። መከላከያ ሚኒስቴር ይህ ነገር አላደረኩም ካለ ኃላፊነቱ ይወስዳል። ህዝቡም ይሄን ነገር በየትኛው ደረጃ እንደሚቀበለው ለመመዛዘን ይረዳል። በርካታ ስልኮች እያስተናገድን ነው። አንድ ተበርዘዋል። አንድ የሆነ የመንግስት ቦምብ ታነዳባቸው ውስጥ እንደሆነ፣ አንድ የአውሮፕላን ውስጥ እንደተደረጉ ማን ነገር የለም። 3 4 5 6 አይነት የልዩ ሙከራ ነው የሚባርባቸው። አንደኛው ደግሞ እንዲህ አይነት ከፈጠረ በኋላ ወደ ሀገር ሄዷል ይላል። ዛሬ ደግሞ መግለጫ ሲሰጡ ናቸዋል። ይህን አይነት ነገር verify የማድረግ ነገር እንኳን ገና ባህል ባልሆነበት ሀገር እንዲህ አይነት ውዥንብር እንዳይኖር እንዲህ አይነት እንዳስቀመጠው association የሚባል በተቋም ደረጃ የሚባል የሚመለከታቸው አካላት መግለጫ ሊሰጡ ማድረግ አለበት። ትንሽ ፍዳታ የሆነ ችግር በተፈጠረ ሁለት ሰው አስር እዛ በሚገደልበት ጊዜ ፕሬዚዳንት ወጥቶ ወዲያውኑ ሀዘኑን ይገልጻል። ለችግሩ መፍትሄ ምን አይነት አቅጣጫ እንደሚሰጥ፣ ምን እርምጃ እንደሚወሰድ ይገልጻል። ይህን ድርጊት የፈጸሙ ሰዎችን ማን እንደሆኑ ፖሊስ አጣርቶ ደግሞ ለህዝብ መረጃ ይሰጣል። ህዝብ ከውዥንብር ዳነ ማለት ነው። እንዲህ አይነት ስራ መስራት መንግስት ኃላፊነት ነው። ስለዚህ ጠቅላይ ሚኒስትሩ ግን መራ በዛባቸዋል። የራሳቸው spokesperson ሆነው ወይም spokesperson ነት አግመነታቸውን ተው ለዕለት የመግለጫ ሲሰጡ አይውልም። ነገር ግን በቃል አቀባያቸውም ሆነ በሚመለከተው አካል አሁን ህዝብ ባለመድረግ በሚቋቋም አካል ይሁን መረጃ ለህዝብ ማድረስ አለባቸው። ከዛ በኋላ ደግሞ በየተወሰነ አጋጣሚ ብቅ ያሉ የሁኔታዎችን አሳሳቢነት የራሳቸው መግለጫ የመስጠት ኃላፊነት አለባቸው። የህዝብ መሪ ናቸው። በግልጽነት እመራለሁ ካሁን በኋላ ድብቅ የለም ብቅ ላይ ናቸው። በተግባር ያሳዩ ነው።
ምናልባት በተወሰነ መልኩ ከበላቸው ሀሳብ ሊል ይችላል። እዛ በመጡበት መንገድ ሙሉ ለሙሉ የግልጽነት ችግር አለባቸው ያሉ ጠቅላይ ሚኒስትሩ። ምክንያቱም የግድያ ሙከራ ተሞከረባቸው በጥቂት ሰዓታት ውስጥ በኢትዮጵያ ቴሌቪዥን ቀርበው የተፈጸሙ ነገር አድርገዋል። ከዛም ከዛ በኋላ ሆስፒታል ሄደው ተጎጂዎችን ሲጠይቁ አይተናል። እንደውም ልብሳቸውን ሳይቀይሩ የሚሉ አድናቂዎቻቸው አስተያየት ሲሰጡበት፣ ከዛ ወዲህም ደግሞ በሐዋሳ ፕሬዚዳንት ኢሳያስ አፈወርቂ ይዘው በሄዱበት ወቅት መኪና ወርደው ጠባቂዎቻቸው መልሰው ሲያስገቧቸው አይተናል። ያ ችግር በኋላ ገልጸውታል። ልብሳቸው የነበሩበት ጊዜ ፕሬዚዳንቱ ከመኪናው ሲሄዱ ሳይ እኔ ቀድሜ ማግኘት አለብኝ እንግዳችን እንደገና ከሚሆን ብዬ ነው ያ የፈጠረው እዛ ምክንያት ብሏል። ከዛ በፊትም ደግሞ እንደ ጠቅላይ ሚኒስትር ሳይሆን እንግዳ አክባሪ ሆነው በራሳቸው እያሽከረከሩ ከውጭ ያሉ እንግዶችን ተቀብለው ሲያስተናግዱ ማየት ነው። ሙሉ ለሙሉ ከዚህ ጉዳይ ያው አይመስለኝም። ይሟላል የሚለው ነገር ላይ ልንስማማ እንችላለን። ወደፊትም የበለጠ ግልጽ ያድርጉት በሚለው እስካሁን በመጡበት መንገድ ሙሉ ለሙሉ ከግልጽነት ርቀዋል ብዬ አላምንም። ከዛ ውጭ ግን የራስ ካነሳው ነገር አልስማማም። ይሄ አገር ችግር ውስጥ ስትገባ፣ የተለያየ አደጋ ውስጥ ስትገባ ልምድ ነበር ባለፉት ሰዓቶች። ለምሳሌ የሶማሊያ ወረራ ሲካሄድ ከሶማሊያ የተለያዩ ከተሞች የተፈናቀሉ ድሬዳዋ ጨምሮ የህብረተሰብ ክፍሎች ነበሩ። በወቅቱ ያንን የሚያስተባብር ግብረ ኃይል ተቋቁሞ ወዲያው ለህብረተሰቡ፣ ለሰራዊቱ ለተለያየ መረጃ ይሰጥ ነበር፣ እርምጃ ይወሰድ ነበር። ሌላው ቀርቶ ወታደራዊ ሰራዊት ወደ ስልጣን ሲመጣ ጀምሮ የፊደል ሰራዊት፣ የለውጥ ሐዋርያ፣ ኦፈ ዝምት ምናምን የሚባሉ ነገሮችን እያደራጀ እንደዚህ ወቅታዊ በሆኑ ጉዳዮች ላይ ሀገሪቱ የሚያስፈልጋት ነገር የሚሰራ የራሱ የህግ አካሄድ ነበረው። ያን ልምድ መውረስ የሚያስፈልግ ይመስለኛል። አንዳንዴ በትግል ይሁን በአመት ላይ የጠናቸው ስርዓቶች ሙሉ ለሙሉ ከማውገዝ የሚጠቅሙና ለሀገር የሚበጁ ፖሊሲዎች ነበሯቸው። እነሱን መጠቀም ሳሩን መደገፍ አለ። ለሀገር እስከ ድረስ አንዳንድ ጥሩ ነገሮች መዋስ ያስፈልጋል እና እንደ አይነት ነገሮች አሁን በሶማሊያ የተከሰተው ነገር ዋነኛ መፍትሄ ይሆናሉ። ከዚህ በፊት የነበሩ ልምዶች እንደሚያሳዩት ማለት ነው። የሆነ አስተያየት።
እንግዲህ ያው የሶማሊያ ኢትዮጵያ ሶማሌ ቡድን ብዙ ብናጠቃልል ይቻላል። ምክንያቱም ተጨማሪ መረጃዎች ደግሞ በሚቀጥለው ቀን ውይይታችን የምናነሳቸው ይሆናል። ይህ ከመቀጠላችን በፊት የኢትዮጵያ ሙስሊሞች ንቅናቄ ህብረት ኢትዮጵያ ሶማሌ ክልል የተፈጸመው ድርጊት አውግዞ መግለጫ አውጥቷል። መልሳችሁ መልሱ የንጹሐን ደም ለምን ማፍሰሱ በሚል ርዕስ ነው መግለጫው እና አጠቃላይ የተፈጠረውን ቀውስ አውግዟል። በቤተክርስቲያን በቃል ላይ የሚፈጸመውን ድርጊትም እያነሳ ነው የሆነውና በርካታ ሀሳቦችን በመግለጫው ላይ አካቷል። ከሌሎች ወገኖች በኢትዮጵያ ሶማሌ ክልል ላይ የደረሰው ቀውስ በተመለከተ ሁሉም የደረሰውን የተሰማውን ሀዘን በመግለጽ ላይ ያለው እንግዲህ መግለጫቸው ብዙ ነው። ካለን ሰዓት አኳያ ይህን ያክል። እስቲ እንግዲህ ወደ ጉዳይ እንደሰንሰን ብናልፍ የኦኤምኤን ስራ አስኪያጅ አቶ ጃዋር መሐመድ በባህር ዳር ከተማ ተገኝተው ወጣቶችን ከተለያዩ ህብረተሰብ ክፍሎች ጋር መወያየታቸውን ሰጥተዋል። ከውይይቱም በኋላ የተለያዩ ሀሳቦች ሲንጸባረቁ ነበር። አቶ ጃዋር ካነሳው ሀሳብ ጋር ተያይዞ እዚህ ላይ በታዘቡት ንግግራቸው፣ ውይይት፣ ጥያቄዎች የሰጡት ምላሽ እንዴት አገኛችሁት? ኤርሚያስ አንተ ጀምር።
የተወሰኑትን አይቻቸዋለሁ። ጥሩ ነው። በዚህ መልኩ የምደግፋቸው ነገሮች አሉ። አንዱ ያየሁት ምናልባት የአማራ ሚዲያ ኤጀንሲ ያወጣውን አንድ ጽሁፍ፣ ለመንግስት ሚዲያ ያወጣውን ነው ያየሁት። እዛ መንግስት ሚዲያ ላይ ከውይይቱ ተሳታፊዎች የቀረቡ ጥያቄዎችና ከአቶ ጀዋር መሐመድ የሰጡ ምላሽና አስተያየቶች የሚል በሁለት ከፍለው አቅርበውታልና ያ ሳየው ለእኔ እንደ positive ነው የወሰድኩት። ለምሳሌ ከቀረቡ ጥያቄዎች ውስጥ የህብረ ብሔራዊነትን ለመመስረት በምንጥርበት ጊዜ አዲስ አበባ የኛ ናት ከታሪክ አንጻር እስኪ ያለው የሚል ጥያቄዎች ይህን ጥያቄ አንስቷል። አቶ ጀዋር መለስ መልስ አለ። ሌሎች ከዚህ ከአንዱ የሐውልት ጋር ተያይዞ ከእንደገና ደግሞ ከዚህ ከአስቀመጡት ምንድን ነው የመሰረት ድንጋይ ሐውልት ጋር ተያይዞ የተነሱ ነገሮች አሉና እኔ positive አድርጌ የወሰድኳቸው ነገሮች አሉ። እንደው ብቻ ላነሳ ምናልባት ሌላውን ለባልደረቦቼ ልንወያይበት ይችላል። አንደኛው ነጥብ ቅድም ያልኩሽ የቀረበው ጥያቄ ህብረ ብሔራዊነትን ለመመስረት በምንጥርበት ጊዜ አዲስ አበባ የኛ ናት ብሎ ማሰብ ከታሪክ ያስኬዳል የሚል ጥያቄ ነው የተነሳላቸው። አቶ ጀዋር መልሰው አዲስ አበባ የኦሮሞና የአማራ ብቻ አይደለችም፣ የጉራጌውም የሶማሌውም ወዘተ የሁሉም ህዝቦች መሆኑን ማወቅ ይገባል የሚል በጣም በጣም የሚያስመሰግን መልስ ነው የሰማሁት። በምላሽ ግሌ ደስ ብሎኛል። ከልቡ ተናግሮታል ብዬ ነው ማመን የምፈልገው። እንግዲህ ቅዱስ መጽሐፉም ከልብ ያለውን አንደበት ያወጣዋል ነው የሚልና ልባቸው ይሄ ነገር ተናግረውታል ብዬ ማመን እፈልጋለሁ። ድጋሚ ወደ ይዘቱ ስንሄድ የዚህን ጥያቄ ይዘት ከጥያቄዎች አንጻር ሶስት ነገሮች ናቸው የታዩ እኔ ከጥያቄዎቹ። አንደኛው ይዘት የቀጣይ ጉዟችን ህብረ ብሔራዊነትና ሀገር መገንባት ነው የሚል አንድ አለ። ሁለተኛ ይዘት የህብረ ብሔራዊ ሀገር ግንባታ ጥረታችንን የሚያደናቅፉ አባሎች ይሰማሉ የሚል ሁለተኛ ይዘት አለው። ሶስተኛ ይዘት ከእነዚህ አደናቃፊ ጉዳዮች እንደ ምሳሌ የአዲስ አበባ ታሪካዊ ሁኔታ ነው። ጥያቄዎች የተነሱት የገለጽኩት ለዛ ነው። ወደ ሀገር ግንባታ እየሄድን፣ ወደ አገር ግንባታ እየሄድን እንዴት አድርጋችሁ መጥፎ ነገር ትናገራላችሁ? አዲስ አበባ እዚህ ተው ምላሽ ለሶስቱም ይዘቶች አጥጋቢ ምላሽ ሰጥቷል ብዬ ነው የማስበው። ኮላ ግን አሁን የተናገረው እውነተኛ የፖለቲካ ገበያ ለፍቅርና ለአንድነት መሆን አለበት ያለው። ከዛ አንድነት የሚል ነገር ብዙ ጊዜ ሲነገር ስማውም ይሄ በጣም ደስ የሚል ብዙ ጊዜ ከኦሮሞ ብሔርተኞች ጋር ጫሉት ብሔርተኞች ጋር ማን አዳምጠው ነገር አዳምጫለሁ ብዬ የማስበው በአማራ ኦሮሞ መካከል ያለው ግንኙነት ስትራቴጂያዊና ፖለቲካዊ ሳይሆን በአንድ ሰው ውስጥ ያለ ያለውና ጥያቄ ነው የሚለው ይሄ በጣም ያን ሰው እናንተ ሰው የምታነሳ ማለት ነው። ስለዚህ ይሄም ጥሩ ነው የማስበው። አዲስ አበባ የኦሮሞ የአማራ ብቻ አይደለችም፣ የጉራጌም የሶማሌም ነው ሁሉም ነው የሚለው እኔ ትናንትና ከተናገሩት ጋር ማያያዝ አልፈልግም። ግን እውነቱ ይሄ ስለሆነ አዲስ አበባ የኦሮሞ ናት፣ አዲስ አበባ የአማራ ናት፣ አዲስ አበባ የጉራጌ ናት፣ አዲስ አበባ የሶማሌ ናት፣ አዲስ አበባ አዲስ አበባ ናት። ስለዚህ በዚህ ደረጃ የሚመጣ አስተሳሰቦች ትናንትና እንዲህ ስላለ እንዲህ ስላለ ከምን እነዚህ ነገሮች ይዘን እንዴት ወደፊት forward እናደርግልን፣ ይሄ እምነት ጸንቶ እንዲቀመጥ እንዴት ነው የምናየው የሚል መታየት አለበት ብዬ እንደ በጎ ልብ ይወጣ ወደፊት በዛ መልኩ ይቀጥል አድርጌ ነው
እኔ ያን ኤርሚያስ ያለውን ነገር በሀሳብ ደረጃ እጋራለሁ። ጃዋር በተለይ ለዓመታት በውጭ ሆኖ የተለያየ የአክቲቪዝም ስራ ሲሰራ የቆየ ሰው ነውና አቶ ጃዋር እንግዲህ አገር ቤት ገብቷል። በፊት የአሸባሪነት ስም ፈረጃ ነው የነበረው። አሁን ደግሞ የሰላም ዘንባባ ይዞ ገብቷል። የተለያየ ንግግር እያደረገ ነው። አዎንታዊ የሆኑ ብዙ ነገሮች ሰምቻለሁ። ከሚሊኒየም አዳራሽ ጀምሯል። አሁን አማራ ክልል ነው የሚገኘው፣ ወደ ትግራይ ክልል ይሄዳል እና የጃዋርን አስተያየቶች በተመለከተ የምናገራቸው ነገሮች political correctness ነው፣ ለስትራቴጂ ነው ወይንስ በትክክልም አሁን ኢትዮጵያ ወደ ሰላምና ወደ ፍቅር፣ ወደ ግንባታ፣ ወደ አብሮነት ልትሄድ የበኩሉን አስተዋጽኦ እያደረገ ነው የሚለው ነገር በተግባር ማየት የሚሻለኝ። አጠቃላይ ኢትዮጵያ ጉብኝት ካጠናቀቀ በኋላ አስተያየት ደስ ይለኛል። ከዚህ ላይ ነው።
እኔ ያለኝ አስተያየት ምናልባት ባለፉት ጥቂት ዓመታት የነበሩ ብዝሃ ውስጥ የራሱ ድርሻ እንደነበረው አምናለሁ። አቶ ጃዋር መሐመድ ሌላ የተለያየ አመለካከት አስተሳሰብ እንዳለ ሆኖ በህግ ውስጥ ግን የራሱ ድርሻ እንደነበረው መማመን የሚያስፈልግ ይመስለኛል። ከዛ ውጭ ባሉት ነገሮች ቅድም ያለው ነገር አለ። በፊት ሄዶ መመለስ ሳይሆን አንድን አካል ግለሰብም ይሁን ቡድንም ይሁን ድርጅት እውነታውን ከአንደበቱ ሳይሆን ከድርጊቱ መረዳት ያለብን ይመስለኛል። የተነሱ ሁለት ጥያቄዎች አሉ። በተለይ በአማራ ክልል በኩል የወልቃይት ጉዳይ ተነስቷል። እንደተባለው የአኖሌ ሐውልት ጉዳይ ተነስቷል። የአዲስ አበባ ጉዳይ ተነስቷል። ለእነሱ በቂ ምላሾች ሰጥቷል። አካባቢውን የሚመስል ይሁን ወይም እውነታውን እሱ ያመነበትን ይሁን እንግዲህ እሱ ወደ ተግባር ግን አንዳንድ ነገሮች ማለት እፈልጋለሁ። ለምሳሌ አማራ ክልል ላይ እነዚህ የወልቃይት ጉዳይ ወይም አማራ የሚመለከቱ ጉዳዮች ባነሳበት ወቅት በቂ ምላሾች ሰጥቷል። ከዛ በፊት ግን የነበረው ደግሞ ምን ያሳያል የሚል ነገር ቅርብ ላሉ ጊዜያቶች ማየት የሚያስፈልግ ይመስለኛል። ለምሳሌ እሱ ሚኒሶታ ነበር የሚኖረውና ብዙ ደጋፊዎች እዛ የሚያስተባብራቸው አካባቢዎች የሚኖሩበት አካባቢ ነው። በህዝብነቱ ከፍ ያለ ነው። በዛ ወቅት የተከሰቱ አንዳንድ ጉዳዮች አይተናል። ለምሳሌ ሰንደቅ ዓላማ መድረክ ላይ እንዲወርድ ተደርጓል። በአማርኛ ቋንቋ ንግግር እንዳይደረግ ተጽዕኖ ይደረግ ነበር። አማርኛ ሙዚቃ ስራዎች እንዳይቀርቡ የተደረገ ክስተት ነበር። በትክክል ላይ እንዲሰሩ ይቅርታ ቢጠይቁበት። ከዛ በኋላ ወደ አዲስ አበባ ስንመጣ በሚሊኒየም አዳራሽ ብቻ ሳይሆን በቦሌ ዓለም አቀፍ አውሮፕላን ማረፊያ አቀባበል ሲደረግ ሌላው ኢትዮጵያዊ ያግለለ ያን ቡድን ወይም አንድ ወገን ሰንደቅ ዓላማ የታየበት ነገር ነበር። አባቱ ምን ያመለክታል? አሁን የምላቸው ነገሮች ጋር ይታረቃሉ የሚሉ ጥያቄዎች ፈጥረውብኛል። ምክንያቱም ከቀናት በፊት እነዚህን ሀሳቦች የሚያራምድ ወገን ከሚባሉ አንዱ እንዲገለጽባቸው ማለት ነው። ከዛ ጋር እነዚህ ጥያቄ ፈጥረውብኛል። ሌላ በጠየቁ ጥያቄ ላይ እና በ1973 ዓመተ ምህረት የተረከ እንደሆነና እሳቸው ማስቀመጣቸውን ብቻ ነው። ሌላ አንድ ጥያቄ አለኝ እዚህ ላይ። የተሰራው ዘመን አይደለም የተጠየቀው። አዎ፣ የተሰራው ዘመን አይደለም የተፈልገው። የተሰራው ነገር ግን መሬት ላይ ሳያርፍ ትጉ ባንተላ ኃላፊነት ተሰጥቶ መሬት ላይ እያረፈ ያለው ኤፋን የሚባል ልጅ ቦምብ ራሽ ነው የሰራው። ይሄ በጣም ላይ ወታደር ነው እናየዋለን። ግን አፈጋውበት ምክንያት እኔ ነኝ መጠየቅ ያለብኝ ለማለት እንጂ የስራውን አካል መጥቀስ አይደለም። ካልተቀመጠበት ምክንያት ለመስ ለሚሉ ጥያቄዎች ግን መመለስ ነበረባቸው። በግል ያምናለሁ። ከዚህ አንጻር ምናልባት የሚባሉት ነገሮች ሁሉ ቅድም ኤርሚያስ እንዳለው ከልብ እውነት ከሆኑ ከሆነ ኢትዮጵያ ለውጥ አንድነት ለውጥ እየተሰራ ስለሆነ ሁላችንም ልብ የሚያስደስተን ይመስለኛል። ስለዛ ግን እንደ አካባቢው መስራት የምንፈልገው ነገር በማለት ብቻ ወደምንፈልገው እንደዚህ ይመጣል የሚል ሞኝ የለኝም። ምክንያቱም አቶ ያሏቸው ነገሮች ዛሬ ያሏቸው ነገሮች የሚደረጉ ከሆነ የመጥፎ ነገር ነው የሚመጣው። ይደረግ ደግሞ እግዚአብሔር ማለት እግዚአብሔር ማለት ሲሏቸው እንዴ እኔ ብዬ ነው ያለው እና እኛም ብለን ነው ይሄ ያህል ነበረው። ስለዚህ ወደ እውነት በጣም እሰየው ካልሆነ ጊዜ ፈታው የማይረባ
ያው ወደ ሁለት እያሉ ፈቷን ወስዳሉ እንግዲህ ፈቷን ባይታው ያው እንዲህ አይነት ነገሮች
ይሄ ይመስለኝ ትናንትና የሰራው ጥረት ወይም ጥፋት ብሎ ነገር ዛሬ ሰው ካመንና ወደፊት ራመዳለው ካለ ብንቀበለው ጥሩ ነው የሚመስለኝ። ከዛ angle ነው የማየው እና አለ ሰዎች እንዴት ነው የተው ጊዜ የሚባል አባባል አለ፣ እንደ የሚባለው አለ። እና ሄድና ከጎ ያጋለጣል ገጥ ሳይሆን የህዝብን የክብር መንፈግ ነው ማለት ህዝብ አቅም የምትበት። ስለዚህ እኔ አሁን እየተደረገ ያለው ነገር ማስበው ህዝብ ያውቃል ነገ ያገኛል ከሚል ወህሊና ከመመለስ የሚደረግ አድርጊ ነው ማስበው። ምናልባት አንድም ለሆነ ጥቅም ማግኛ ጠቅመህበት ልክ ሲያልቅ ወደ እውነተኛው አእምሮ ተመልሰህ ሊሆን ይችላል። ምክንያቱም እነዚህ ንግግሮች ወደ እውነተኛ አእምሮ የተመለሰ ሰው የሚነዳቸው ስለሆኑ አዲስ አበባ ሆኖ ያወራች ያለች የጉራጌ ሶማሌ ሆነው ሁሉም ህዝቦች ነው ሲል ሰዎች ወደ እውነተኛ ህሊናቸው ተመልሰዋል ማለት ነው የሚል ሀሳብ ነው የምወስደው። አማራን ወልቃይት ጦር ሰቻት እንግዲህ በኋላ የወጡ ነገሮች ኮሎኔል ደመቀን ያገቱ ሰዎች እና ሊደረግ የነበረው ሴጣን ናቸው። ይሄ ወደ እውነተኛ የሚመጣው ሊነበረው የሚችል ነው። ምክንያቱም ኮሎኔል ደመቀ ላይ የተወሰደው እርምጃ የሴጣን እርምጃ ነው የተወሰደው። ሴጣን ደግሞ ሲያስተሳስብ ያላቸው እና ነው ቲንጋትሪዋር በድናው ያቸው ይመስለኛል። ወልቃይት ላይ በጦር መሳሪያ የተወሰዳችሁ ብሎ ጥሩ ነገር ነው ያሰው ብዛ ተለየ ተለየ ተሳየው ነው። ይሄን ጥሩ ነገር አድርጌ ነው የምወስደው። ነገ ወልቃይት ተብሎ ግራ ጋር ሲሄድ በጦር መሳሪያ የወሰዳችሁት መሬት በአስቸኳይ መልሱ ወደሚል ገባዋል ማለት ነው። በትክክል እውነተኛ ነገር ከሆነ ስለዚህ ከዚህ አንጻር መደገፍ፣ ማበረታታት፣ የልቡን እንዲናገር ማድረግ ያስፈልጋል። ይሄ የዚህ የ1973 ነው እኔ ኦኤምኤን እንዲመሰረት የነበረ ነው አላውቀውም የፍልጌ ሳይሆን ስትመጣ ነው ይሄንም እኔ ከበቅ ብየዋለሁ። ያን ያሰደገ ሳይሆን የሰራውን ቀጥታ አያኑበት ባንበም ደብቀው ሰዎች አድርገዋል ማለት ነው። ከዚህ ሰዎች የማት ስራ ይስራ ብዬ ነው የማስበው እና በአጠቃላይ ስቀለው ዛሬ ላይ ቆሞ እውነተኛ ነገሮችን እየተናገረ ለሄደ ሰው ትናንትና የሚመጣ ከምናነሳ ነገ እንዳይደግመው ነገ መቀሌ ላይ ሄዶ አሁን እኮ ትናንትና ብዙ ስለለየው ነው ስዩም መስፍን ስትራቴጂስት ነው ዶክተር አብይ ሊያግዘው ይገባል ብሎ ከራሱ ወደ ሲነገር ሰምቼ ነው። አንደኛው ሆኖ ስትራቴጂስት ሆኖ ሊያግዘው ሲል ምን መጠን እንደሆነ ይገባኛል። ግን ደስ ሊሆን ይችላል እና ሰዎች ሊታረሙ ሊስተካከሉ ልቦቸውን የሚናገር ከሆነ የማበረታታት ስራ መስራት አለብን ብዬ ነው።
አሁን የሚለው ነገር አቶ ጀዋር ያው አንድ ቃል ኢትዮጵያ ከዚህ ወይ ገባ አንድ ሰው ጋር ለመጠየቅ እና አስረግጦላል እና ወደ ቱዝና ምን ላ እሺ ወደ ፖለቲካ አያወጣም ደል የሚከተል ስለዚህ ከዚህ በኋላ ከወደ ፖለቲካ መውጣት አለብን የሚል ነገር አስቀምጧል። እንግዲህ
የልቡን
የሀገር ሰው ምን ይላል እንግዲህ ሽሞን ይግፋ የዳምቡን ያፍልባል እሱ ነው።
ግን የሚነሳ ከአቶ ሀገር ጋር ተያይዞ የሚነሱት ሀሳቡ ምን ናቸው? ከዚህ በፊት ማታና ማለት ነው ግን አቶ አምስት ቀን በመጣበት ቀን ውስጥ እዛ የታገው እንደምደግም ነው ባኛ ጥቅም የሚሄድ ነው። ለዚህ ነገርም ለምሳሌ ባህር ዳር ላይ ሄዶ የናገረው ንግግርና ትክክል አይደለም ብሎ ለአማራው የአማራው ሕዝብ ማስጠንቀቂያ ያለው ነገር በዛ ጊዜ ምክር ምን የለም የሚያስሄዱ ናቸው ኢትዮጵያ ልክታዊ